ግን በጣም የማዝነው ከኛ በታች የሆኑት ሀገራቶች፣ በጣም ከኛ በታች፣ ምንም እንደኛ እንኳን አይተ አይኑ ጠግቦ እንኳን ቶሎ ከዚህ ሀገር ልውጣ ብለህ የምታስባቸው ሀገሮች ውስጣቸውን ግን ያሳምሩታል። እኔ በጣም ይገርመኛል። ስቴዲየሞቻችን አለ፣ መቀሌ ብትሄድ አለ፣ ባህር ዳር ብትሄድ አለ፣ እንዲህም አዲስ አበባም ሐዋሳም እንዲህ አለ። ግን በጣም የሚገርመ ለሰላማዊ ሰልፍና ለኮንሰርት ነው የሚመስለው። መልበሻ ክፍል ማጽዳት አቅቶን፣ የጀመርነውን ሳንጨርስ አቅተን፣ እንደገና በስብሶ ሌላ መሰረተ ድንጋይ አቁመን መሰረተ ድንጋዩ እዛው በስብሶ ለስንቱ እንቅፋት እየሆነ እንዲኖር የምንፈልግ መሪዎች ያለበት ሀገር ናት። ይሄ መንግስት ሊያስብበት ይገባል። ስለ እውነት ከሆነ ይህ በጣም ያሳፍራል። እኔ ካምፓላ ላይ 2-0 ተሸነፍኩኝ። እዚህ 2-0 አሸነፍኩኝ። 5-0 ማሸነፍ ይችል ነበረ። የት ነው የሚጫወተው? ባህር ዳርን ነበር ሀሳብ ሳያደርግ የነበረው። ባህር ዳር አውሮፕላን ትኬት አውሮፕላን ላይ ሆነን ነው ባህር ዳር እንደማይደረግ የተነገረ። አንተ ቤትህ ስራ ውለህ ሄደህ ጸድቶ ስታገኝና ጠዋት እንደነበረ ስታገኝ በቃ ባልመጣው ቢሮ በሆንኩ እኮ ብለህ ነው የምታስበው። ሀገሬ ባልመጣው ብለህ እኮ ነው የምታስበው። ባህር ዳር የሚያክል የሚያምር ቦታ አስቀምጠ ውስጡን አለማጽዳት፣ ይሄ በማንም የምናመካኘው አይደለም። እንዲህ ነን እንዲህ ነን ብለን ማውራት አይጠበቅብንም። አልጸዳችሁም፣ አላስተካከላችሁም ብሎ ሲነግሩ አንድ ጊዜ አይደለም ሁለት ሶስት ጊዜ አዲስ አበባ ስቴዲየም ሜዳውን አይደለም የጠራው ወይም ደግሞ ረጅም ጊዜ የቆየውን የደረደርነውን ድንጋይ አይደለም፣ ውስጡ ሽንት ቤቱን በቃ ይሄ መጸዳጃውን ይሄ ተገቢ በቃ አይመጥንም ስንባል ለምንድን ነው የማይገባን? ስለ እውነት ያሳፍራል። የዩኒቨርሲቲ ሜዳዎቻቸው እኮ ጽዳት አላቸው። እንዱ ምን ይሰማናል? አንዳንድ ጊዜ አልጸዳችሁም ተብለን አለመጽዳታችን በዓለም አደባባይ ላይ እና አበበ ቢቂላ ያስጠሯትን ሀገር፣ እነ ኃይሌ ያስጠሯትን ሀገር፣ እነ ደራርቱ ያስጠሯትን ሀገር፣ ስንት ትላልቅ መሪዎች ትላልቅ ሀገር መሆናችንን ታፍራለህ። አንተ ኡጋንዳንና ኢትዮጵያን ብታወዳደራቸው የሰማይና ጥግ ነው። ይሄ እውነቱን እናውራ። እኛ ግን ያቆምነውን ፊት ለፊት እናሳምራለን፣ ውስጥ ያለውን አላጸዳንም። አሁንም ውስጥ ያለውን እናጽዳው። በጣም እንደውም ከተወሰነ ሀገራቶች ጋር የመፎካከር አይደለም የመብለጥ ባህሪዎች አሉን። ግን ገባ ስንል ደግሞ እንዲህ አይነት ነገሮች አሉና ይሄ ሊታሰብበት ይገባል። ለኮንሰርት ወይም ደግሞ ሰላማዊ ሰልፍ ለመውጣት ወይም ደግሞ ለተለያየ ነገር ብቻ ማዘጋጀት ሳይሆን እናሳምር፣ አሳምሮ ነው ጨረሰ ነው እናሳይ። ዛሬ እንነሳ። የትናንቱ ስድብ፣ የትናንቱ ንግግር ይቅርብን። ለምሳሌ ብሔራዊ ቡድናችን ደቡብ አፍሪካ ነው አይደል የተጫወተው ከዚምባብዌ ይመስለኛል። አስቦ አንድ የዚምባብዌ ብሔራዊ ቡድን መጥቶ አንድ ሆቴል ተቀምጦ ሲሄድ ምን ያህል ገንዘብ ነው የቀረብን? Image ኣችንስ ራሱ ደቡብ አፍሪካ ጠይቀን በጣም ያሳፍራል። ይህንን በደንብ ልናስብበት ይገባል። ስለዚህ እንደ አገር ማሰብ ይጠበቅብናል ብዬ አስባለሁ።